ደቂቃ በፊት እንጀራ በላን። ከዛ ደግሞ አሁን ራበን ቂጣ እየጋገርን ቡናው እንደ ቡናው ቀጅልኝ እንጂ በደንብ ትኩረት አድርጊ ቡናው በደንብ ቅጅ እንጂ ስኳር ጨምረሽ የገረገራ
አሁን ብርድ ስለሆነ
የገረገራ
የእንትና
ለምን ከፈትሽው? ሊደፋውና
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኛ ጋር ሰላም ነው። እንግዲህ ጦርነት መጣ ተብሎ ተሰደን ነው ያለነው፣ ስደት ላይ ነው። ያው እንግዲህ እንደምትመለከቱት ቡና እያፈላን ነው፣ ግን ሲኒ የለንም። ያው በምን እንደምንጠጣው አናውቅም። ቡናው ተለምኖ ተወቅጧል። መጠጫ ግን ሲኒ የለንም። እንግዲህ ያው ችግር የለም፣ በኩባያም ቢሆን አንድ ሰው ጠጥቶ ሲጨርስ ከዛ አንድ ሰው ጠጥቶ ይጨርሳል። በነገራችን ላይ ይሄ ቦታ እንግዲህ የድሮ ቤታችን ተወልደን ያደግንበት እትብታችን የተቀበረበት የድሮ ቤታችን ነው እና ለማንኛውም ሰላምን የመሰለ ነገር የለም። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። እውነት ለመናገር ጠዋት ሌሊት 8 ሰዓት አንስተን ነው ስንጓዝ ያደርነው፣ ግን ምንም የለም። ያው በስጋት በፍራቻ የተነሳ ነው እንጂ ሰላም ነው። እና እንግዲህ ቡና የምንጠጣበት ሲኒ ነው። ቡና የምንጠጣበት ሲኒ ነው። በቃ በዚህ ነው ቡና የምንጠጣው እና እንጀራም እዚሁ ልንበላ ነው። ወደዛ ሂጂና ታያቸው። ይሄ የቡና ቁርስ ነው። እና ሰላም ሰላም ሰላም፣ እንደው ሀገራችንን አላህ ሰላም ያርግልን። ወላሂ የሰላም ዋጋው ስንት ነው ቢባል እንዲህ ነው ለማለት ይከብዳል። እንዴት ደክሞኝ እንደደረስ እና በነገራችን ላይ አሁን ያለው ቦሮ ነው። እንግዲህ ቡናችን እንደምትመለከቱት ፈልቷል። ከወጣ ውጣ እግርን ብቻ ነው የሚያደርገው። እግርን አስገብቶ እሱ ይወጣል። የገረገራ
አሁን ብርድ ስለሆነ
የገረገራ
የእንትና
ለምን ከፈትሽው? ሊደፋውና ጀምረሻል? እንደገና ጀምረ እና ቡናውን ቅጂልኝማ በኩባያው።
እንዲያው ቤታችሁን ሀ ብላችሁ ስትለቁ ረሃብ ነው የሚለቅባችሁ። ከትንሽ ደቂቃ በፊት እንጀራ በላን። ከዛ ደግሞ አሁን ረሃብ ቡናው እንደ ቡናው ቀጅልኝ እንጂ ለእኔ በደንብ ትኩረት አድርጊ ቡናው በደንብ ቅጅ እንጂ።